እህቴ፣ ትክክለኛው መንገድ መራራ ነው፣ መጨረሻው ግን ጣፋጭ ነው። አንድች የጀነት ሴትን ታሪክ ልንገርሽ ለእህቶቼ በተለይ ዛሬ ሂጃብሽን እንድታወልቂ፣ ዛሬ ከኢስላም እንድትወጪ ብዙ ተጣሪዎች አሉበሽ። በቆርቆሮ ሊያታልሉሽ የመጡ፣ በገንዘብ ሊያታልል የመጣ፣ ስራ ስትይ ሂጃብሽን ካላወለቅሽ ስራ የለም። ብዙ መከራዎች ይመጣሉ። በዛ ሰዓት ግን አንቺ ጠንከር ብለሽ እስቲቃማ ኖሮሽ ቀጥ ብለሽ ከሄድሽ አላህ ዘንድ ምንዳው ትልቅ ነው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን አንድ ታሪክ ተከሰተ። አጣ ኢብኑ አቢ ረባህ የሚባሉት ታላቁ ታቢዒ የአብደላህ ኢብኑ አባስ ተማሪ ናቸው። قال لي ابن عباس፣ አብደላህ ኢብኑ አባስ እንዲህ አሉኝ ይላሉ አጣ ረዲየላሁ ዐንሁማ፣ ألا أريك امرأة من أهل الجنة፣ የጀነትን ሴት አላሳይህም በዚህ ዱንያ ላሳይህ እንዴ አላቸው። فقلت بلى፣ እንዴታ ዱንያ ላይ የጀነት ሴት? አዎ፣ ማናት አሉ። قال هذه المرأة السوداء፣ እቺ ጥቁር ሴት ናት። أتت النبي صلى الله عليه وسلم፣ የአላህ መልእክተኛ ዘንድ መጣችና فقالت፣ አንተ የአላህ መልእክተኛ ወይ إني أصرع፣ እኔ አውድቅ በሽታ አለብኝ ይጥለኛል። وإني أتكشف፣ ስወድቅ ደግሞ እገላለጣለሁ፣ ሂጃቤ ይከፈትብኛል። فادع الله تعالى لي፣ አላህን ለምኑልኝ አላህ እንዲያድነኝ ስትላቸው ነቢዩ ስ ሰለም إن شئت صبرت፣ በጽናት በትዕግስት ሶብር አድርገሽ ከቆየሽ ولك الجنة፣ ለአንቺ ጀነት አለሽ አሏት። وإن شئت፣ ከፈለግሽም ደግሞ دعوت الله تعالى أن يعافيك፣ አላህ አፊያ እንዲያደርግሽ ዱዓ አደርግልሻለሁ ትድኛለሽ አሏት። فقالت أصبر፣ አረ ታገሳለሁ፣ ጀነትን ነው የምፈልገው አለች። فقالت ድጋሚ እንዲህ አለች፣ إني أتكشف፣ ነገር ግን ራሴን ስቼ ስወድቅ እገላለጣለሁ። فادع الله ألا أتكشف፣ እንዳልገላለጥ ግን አላህን ለምኑልኝ አለች። ያ አላህ! ወንድሞች እህቶች፣ አንድ ሴት ወይም አንድ ማንኛውም ሰው ራሱን ስቶ ወድቆ የሚጻፍበት ወንጀል አለ? ሶስት ሰዎች ወንጀላቸው ተነስቶላቸዋል፣ አይጻፍባቸውም። የተኛ ሰው እስኪነቃ ቢለፈልፍ፣ ቢሳደብ፣ ቢራገጥ፣ አጠገብ ያለው ሰው ቢረግጠው ተኝተዋል፣ የለበትም። እብድ የሆነ ሰው እስኪድን፣ ሕፃን ልጅ እስኪያድግ ተብሏል በሐዲስ እንደመጣው። እቺ ሴት ዑዝር አላት። ነገር ግን አላህ በክብር የፈጠረልኝ የሰውነቴን አካል ማንም ሊያይብኝ አይገባም ብላ እንዳልገላለጥ ዱዓ አድርጉልኝ አለች። ነቢዩ ዓለይሂ ሰላቱ ወሰላም ፈደዓ ለሃ፣ ዱዓ አደረጉላት። እህቴ ጤነኛው ነሽ። እዚህ ጋር ሰዎች አብሽሪ፣ like ም እንሰጥሻለን፣ share ም እናደርጋለን፣ follow እናደርጋለን፣ የአንቺ ተከታይ እንሆናለን። ክፈሹ ጸጉርሽን፣ ደንሺ፣ ጨፍሪ ብሎ ሲሉ አንቺ ከጀርባ ከዚህ ከዚህ የሸይጣን ተጣሪዎች አንቺ ላይ ዞር ዞረው ክብ ሰርተው ሞራል ሲሰጡሽ አትቀበያቸው። ነገ ቀብር ስትገቢ ማንም አንድ ሰው ተከትሎሽ አይገባም። ዛሬ share የሚያደርግ፣ follow የሚያደርግ፣ በቲክቶክ እንድትጨፍሪ ምን እንድትይ የሚያበረታቱሽ፣ እንድትጨፍር የሚያበረታቱ በአጠቃላይ አንድች ሰከንድ አንድ ደቂቃ እስቲ ቀብር እንቆይ ሚላለ። ቀብር ስንቀብር አንድ ነገር አስበን እናውቃለን ወንድሞች እህቶች? ቀብር ስንቀብር ያንን ወንድማችንን ያንን ውድ ጓደኛችንን ወዳጃችንን ቀብር ላይ ስናስገባው እንዲያው አስበን እናውቃለን? ይሄ የቀብር ባለቤት እኔ በሆንስ ብለን አስበናል? ስንቀብረው ሚቀር አለ? ዛሬ አዳር ቀብሩ ላይ ቁጭ ብዬ ማደር አለብኝ የሚል አለ? ሁሉም ይሰናበታል አይደል? የዛ የቀብር ባለቤት እኔ ቢሆንስ ስንበል እስቲ ሁሉም ቤተሰብ ሲሰናብተን እንሳለው። እነዚህም ቲፎዞ ሆነው የመጡት ሰዎች አንዳቸው ከጎናችን አይቀመጡም። ስንሞት ስራችን ይከተለናል። ስንሞት ቤተሰቦቻችን ይከተሉናል። ስንሞት ንብረታችን ይከተለናል። ንብረትም ቤተሰብም ሁሉም ይመለሳል። ስራችን ሲቀር ጀነት ወይ ጀሃነም ሳያስገባን አይሄድም። ስለዚህ እስቲቃማ የሚባለው ርዕስ ከባድ ርዕስ ነው። አላህ ጽናት ያላቸው ሰዎች ሽልማታቸውን ቁርአን ላይ እንዲህ ብሎ ገለጸው። ሱረቱ ፉሲለት ላይ እንዲህ አለ፣ إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم. إن الذين قالوا እነዛ ያሉ ربنا الله ጌታችን አላህ ነው ያሉና ثم استقاموا ከዛም ቀጥ ያሉ አላህን በብቸኝነት በደስታው በሐዘኑም በመከራውም በምቾትም በየትኛውም ሓላቸው ላይ አላህዬን አልለቅም፣ ከሱ ውጭ የሚመለክ የለም። እዚህ ጋር ዒሳ ኢየሱስ ጌታ ነው ብሎ ሲጠራ በጭራሽ የአላህ ነብይ ነው፣ ከሱ ውጭ የለም። በዘይትም ሊያታልል በዱቄትም ሊያታልል በተለያየ ነገሮችን ሸንግሎ ሲመጣ በጭራሽ የማመልከው አላህን ነው ብሎ ቀጥ ያለ ሰው መከራም ደስታም ሲመጣ አላህን በብቸኝነት የተገዛ ሰው ሞት ሲመጣበት ለማንም አይቀርም። የዛ ጊዜ ተተነዘሉ ዐለይሂሙል መላኢከቱ መላእክቶች በእነሱ ላይ ይወረዳሉ። አላ ተኻፉ መላእክቶች ይላቸዋል፣ አትፍሩ፣ የሚያስፈራ ነገር የለም። የአላህ ብቸኛ ባሪያ ነበራችሁ፣ እሱም በብቸኝነት የምትገዙ ነበር፣ ሽርክ ያላጋራችሁ፣ በእሱ ላይ ምንም ነገር ያላመጣችሁ፣ እሱም በታማኝነት ያገለገላችሁ የአላህ ባሪያዎች ናችሁና አላ ተኻፉ አትፍሩ፣ ወላ ተሕዘኑ ትታችሁ ለምትሄዱት ቤተሰብ ንብረት አትዘኑ፣ አላህ አላቸው ብሎ ወአብሽሩ አብሽሩ ቢልጀነት ለቲ ኩንቱም ቱዓዱን ተስፋ ቃል ስትደረግላችሁ በዛች ተስፋ ቃል ስትደረግላችሁ በነበረው ጀነት አብሽሩ ብሎ ያበስሯቸዋል። ነህኑ አውልያኡኩም ፊል ሐያቲ ዱንያ እኛ በቅርቢቱ ዓለም በዱንያ ላይ የእናንተ ወዳጆች ነበርን። ወፊል አኺራ በአኼራም የእናንተ ወዳጆች ነን፣ የእናንተ ወዳጆች ነን። ማን? መላእክቶች ይላቸዋል። ወለኩም ፊሃ ማ ተሽተሂ አንፉሱኩም ለእናንተ በእርሷ ውስጥ ነፍሶቻችሁ የሚሹት ሁሉ አለላችሁ፣ የምትፈልጉት ነገር የአላህ አላህ ጀነትን አላህ ይለግሰን። ያ ረብ ጀነት ሲባል ለምር ነው አይደል? ሶስት ቃሉ ነች ጀነት ለምር ነው አይደል? የጀነት ጸጋ ታውቃላችሁ ወንድሞች? ጀነት እኮ ማለት የአላህ ጭንቀት የሌለበት ምቀኝነት የሌለበት ዱንያ ላይ ሀብት ቢመጣ ፎቅ ብንገነባ የሆነ ነገር ቢመጣ እንፈራለን። ጦርነት መጥቶ የሆነ ነገር ቢያበላሽብን፣ መሬት መንቀጥቀጥ መጥቶ የሆነ ነገር ውድም ቢል፣ ሞት መጥቶ ይዞኝ ቢሄድ አጠዋለሁ ስጋት አለ አይደል? ጀነት ውስጥስ አላህ የጀነት አላህ አድርገን አሚን በለዋል። በጀነትና በጀሃነም መካከል ዱንያ ላይ ሲያሳድደን የነበረው ሞት ይመጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በምን ምስል? በበግ ምስል ይመጣል። እናንተ የጀነት ሰዎች ሆይ ስሙ፣ የጀሃነሞችም ስሙ ይባላሉ። ይኸው ዱንያ ላይ ሲያሳድዳቸው የነበረው ሞት ራሱ በበግ ምስል መጥቶ አይደል? ይታረዳል። ጀነት ውስጥም ዘላለም ኑሮ ነው፣ ሞት የለም። ጀሃነም ውስጥም ዘላለም ኑሮ ነው፣ ሞት የለም ይባላሉ። በደስታ ጀነት ውስጥ ያሉት ደስታ እንዲኖርላቸው፣ በስቃይ ላይ ደግሞ ስቃይ ላሉት ደግሞ ሐዘናቸው እንዲበረታ ሞትን ይመኛል። የጀሃነም ሰው ዛሬ ሲሸሸው የነበረ ያን ቀን ሞትን ይመኛል፣ ግን ሞት የለም። ስለዚህ ጀነት የገባ ሰው የሚፈልገውን ነገር በአጠቃላይ ያገኛል። የምትፈልጉትን ምግብ ስታስቡ ፊት ለፊት ነው። ገና እኮ ነው። ሱብሃነላህ። ምግብ በላን። ዛሬ ዱንያ ላይ ያልተስማማ ምግብ ካለ ወዴት ያሯሩጠናል? ቢሮ አለ አይደል? ሽንት ቤት አለ። እሺ ሽንት ቤት ውስጥ ገብተን የሚያስደስት ሽታ ይሸተናል ነው? የለማ፣ ያስጠላል። ጀነት ውስጥስ ሽንት ቤት መሮጥ የለም። እናስ የበላነው ምግብ በላባችን ይወጣል። ላቡስ ሚስክ ሚስክ ሽቶ ሚያስ ያ አላህ ደስታ ብቻ ምቀኝነት የለ። አላህ ዱንያ ላይ የሚያኖረን በአንድ እዝነቱ ነው ወንድሞች እህቶች፣ በአንድ እዝነቱ ዱንያ ላይ የዓለም ህዝብ የሚኖረው የሚጠቃቀመው በአላህ አንድ እዝነት ነው። የአላህ እዝነት 100 ናቸው። አንዱን እየተጠቃቀምንበት ነው። 99ኙን ለአኼራ ቆይቶታል። ከዱንያ አንዷ ጋር 100 የሞላትና አኼራ ላይ ጀነት ለገቡት ባሪያዎቹ አላህ ያርከፈክፈዋል። ሱብሓነላህ። መጨረሻ ጀነት የሚገባው ሰው ስጦታውን ታውቃላችሁ? መጨረሻ ጀነት የሚገባው ይሄ ምንድን ነው ቦታ ሱሉልታ ሚዛን አካባቢ አይደል? እሺ ከኬላው እስከ ሚዛኑ የአንድ ሰው ነው የሚባል ዱንያ ላይ ምንድን ነው የሚሰራው? አላህ ሀብት ነው አይደል? ዱንያ ጀነት ውስጥ የመጨረሻው ስጦታ መጨረሻ ጀነት የሚገባው ሰው ስጦታው የዱንያ 10 እጥፍ ነው። አላሁ አክበር። የዱንያ 10 እጥፍ። ኢትዮጵያ እኮ አይደለች። የዱንያ ማለት ዓለም ነው። የመጨረሻው ከአንዱ ጀነት ወደ አንዱ ጀነት ደረጃው የሰማይና የምድር ልዩነት አለው። ግን መጨረሻ ጀነት የገባው ሰው እንደኔ ስጦታ የተሰጠው ሰው የለም ይላል። በምን መልኩ ነው የሚገባው? አላህን በብቸኝነት ተገዝቶ የሄደ ሰው። ሱብሓነላህ። ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون። ለእናንተም በእርሷ ውስጥ የምትፈልጉት ሁሉ አለላችሁ። نزلا من غفور رحيم። መስተንግዶው አዛኝ ሩህሩህ ከሆነው ከአላህ በኩል ሲሆን መስተንግዶ የሚያዘጋጀው ማን ነው? አላህ። ሱብሓነላህ። ለማን ነው ይህ ስጦታ ከተባለ አላህን በብቸኝነት ተገዝቶ ሄደ፣ ዱንያ ላይ ምንም ነገር ሳያታልለው የሄደ ሰው የሚያገኘው ስጦታ ነው። ስለዚህ ዛሬ ዱንያ ላይ ስንኖር በዚች አጭር ህይወት ላይ ብዙ የሚጣራ አለ። ነአም ወላሂ ዛሬ እንደተባለው ቅድም የእኛ ዳዕዋ ውጭ መውጣት ነበረበት። ሰው ደረቱን ነፍቶ ዒሳን ተቀበል፣ ኢየሱስን ተቀበል ትድናለህ ይላል። አንድ ቀን ታክሲ ተሰልፍ የመጣና ኢየሱስ ይወዳል አለኝ። አዎ ይወደኛል፣ አንተን ግን ይጠላሃል አልኩት። ድንግጥ ብሎ አለኝ። አዎ እኔን ይወደኛል፣ የአላህ ባሪያ ነው፣ የአላህ ሩሱል ነው፣ መልእክተኛው ባሪያው ነው ስላልኩኝ ሐቁን ስለሰጠሁት ይወደኛል። አንተ ግን ከሐቁ ውጭ ጌታ ነው የአምላክ ልጅ ነው ስላል ይጠላሃል አልኩት። በኢየሱስ ስም ብሎኝ ሄደ። አላህን ይዞ ማን ሊወድቅ? ወላሂ አላህን በብቸኝነት መገዛት፣ እሱም በብቸኝነት ስንገዛ አላህ ዘንድ ሽልማቱ ልዩ ነው። እነዛ ቀደምቶቹ በጽናት ይህን ዲን አሳልፎልብናል። ይሄ ዲን ቀላል አይደለም ወንድሞች። የቢላል ጀርባ የተገረፈበት፣ የተቀጠቀጠበት፣ የሐምዛ ጉበት የተቆረጠበት፣ ሱመያ በአሰቃቂ ሁኔታ የተገደለችበት ዲን ነው ይሄ ዲን ማለት። በሀገራችንም በአጼዎቹ ሙስሊሙ ማህበረሰብ ለዲኑ ዲንህን ወይስ ምን ትፈልጋለህ ሲባል ዲንን ሲል ጡታቸው የተቆረጡ እህቶቻችን፣ አንገታቸው የተቆረጡ ወንድሞቻችን በምን በዚህ ዲን። እኛ በአላህ ምን ደርሶብን በሰላታችን የምንንገዳገደው? ምን ደርሶብን ቁርአን ለመቅራት የምንንገዳገደው? ምን ደርሶብን ነው አላህን ለማውሳት ሂጃብ ለመልበስ እህቶቻችን የምንንገዳገደው? ምን መከራ መጣብን እኛ ጋር? እነዛ እኮ ያ ሁሉ መከራ አሳልፈዋሉ። ግን ቢላል ሲገረፍ አሐዱን አሐድ፣ አሐዱን አሐድ፣ አንድ ነው ጌታዬ፣ ከሱ ውጭ የለም። ሱመያ ሁበል በይ መናት በይ ብሎ ባሏንም ልጇንም አስረው እሷንም መሬት ላይ አስተኝቶ ሲያሰቃዩት በጭራሽ ከአላህ ውጭ የሚመለክ አምላክ የለም። በጽናት ቀጠለች። እኛስ ዛሬ ሸይጣን የተለያየ ነገር አስመስሎ ውብ አድርጎ ያመጣልናል። ያን ነገር መልካም ነው ብለን እንቀበለዋለን። ነገር ግን ኪሳራ ነው። አንድ ምሳሌ ቁርአን ላይ ልጥቀስላችሁ። ከምሳሌው በፊት ምሳሌው በጣም እንዲገባችሁ ዱንያ ላይ አንዱ መጣና share እስቲ የሆነች ስራ እንስራ፣ ያን ስራ ሰርተን አሪፍ ዝግ እንዘጋበታለን። በዘመኑ ቋንቋ ዝግ ነው የሚባለው ነው አይደል? እሺ እናተርፋለን፣ ኃይለኛ በቃ ቢዝነስ ነው ብሏችሁ አንተ ገንዘብን አምጣ፣ እኔ ደግሞ በስራው በምን እውቀቱ ስላለኝ ኃይለኛ ዝግ እንዘጋለን ብሎ ህገወጥ ስራ አሰራችሁ። ህገወጥ ስራ ካሰራችሁ በኋላ ተይዞ ንብረቱም አንተም እሱም እስር ቤት ወይም አንቺም እሷም እስር ቤት ገባችሁ። አንተን እንደዚህ ጉድ አደረከኝ፣ ንብረቴን አጥቼ እስር ታስሬ እንዲህ ስትለው አቦ አትለፍልፍ፣ እናተርፋለን ብለን ቀጠልን፣ ተነቃብን፣ በቃ እስር ቤት ገባ፣ ሌላ ወሬ አታውራ ቢለን ምን አይነት ጸጸት ነው የሚሰማ? ምን አይነት ነው፣ እንዴት ነው የሚያናድደን? ያበሳጫል አይደል? ነው አይደለም? ልክ ሸይጣን ነገ የውመል ቂያማ እንደዚህ ይለናል። አሁን ባልኳችሁ መንገድ አላህ ቁርአን ላይ ሱረቱ ኢብራሂም 21ኛው አንቀጽ ላይ ሲናገር وقال الشيطان لما قضي الأمر፣ لما قضي الأمر ማለት فريق في الجنة وفريق في السعير፣ ከፊሉ የጀነት ከፊሉ የጀሃነም ተብሎ አላህ ውሳኔ ሲወስን ሁሉም ወደ የፊናው ሲሄድ ሸይጣን እንዲህ ይላል። ኹጥባ ነው የሚያደርገው። ሐሰን አልበስሪ ይሄንን ተፍሲር ሲፈስሩት ሚንበር አለው፣ ከእሳት የሆነ ሚንበር ጀሃነም ላይ ልክ ኢማሞች ኹጥባ ዱንያ ላይ ቆመው ሚንበር ላይ ወጥቶ እንደሚያደርጉት እሱም ሚንበር አለው ከእሳት የሆነ፣ እዛ ላይ ወጣና ለጀሃነም ሰዎች በአጠቃላይ ኹጥባ ያደርጋል። እንዲህ ይላል፣ إن الله وعدكم وعد الحق፣ አላህ ትክክለኛ እውነተኛ ቃል ኪዳን ገባላችሁ።
ቃል ኪዳኑንም ፈጸመ። መልካም የሰራ እኔም በብቸኝነት በጽናት ተገዝቶኝ የመጣ ጀነት አለው አለ። ጀነት ሰጣችሁ። እምቢ ብሎ መጥፎ ነገር ብሎ አላህን አልገዛም ይሄ መንገድ ይሻለኛል ብሎ ይሄ ደግሞ ጀሀነም አለ፣ ጀሀነም ሰጠ። ወወዐድቱኩም እኔም ቃል ገባው ይላል ሸይጣን። ፈአኽለፍቱኩም ነገር ግን ቃሌን አፈረስኩባችሁ፣ ቃል ኪዳኔን አፈረስኩባችሁ። ወማ ካነ ሊ ዐለይኩም ሚን ሱልጣን እኔ ግን በእናንተ ላይ ምንም ስልጣን አልነበረኝም። የማስገድዳችሁ አስገድጄ ና ከመስጊድ ውጣ ጆሮውን ይዤ አንገትን ይዤ አላደረግኩም። ኢላ አን ደዓውቱኩም ጥሪ ነው የጠራውላችሁ። ና ትደርሳለህ በኋላ ኳሱ ይለቅ 90 ደቂቃ አረ ሊያልቅ ነው ሰላቱ በኋላ ትደርስበታለህ። ና ሂጃብሽንም አይ ገና ነሽ አንቺ እድሜሽ ገና ነው። 30 ሙይ 40 ስትሞይ ትለብሻለሽ። አሁን ዘና በይ ፈታ በይ። እንዲህ ጥሪ ያመጣው ምን አርኩ እንጂ አስገድጄ ሂጃብሽን አላወለኩም፣ አስገድጄ ከመስጊድ አላወጣሁም። ና ኩፍር ላይ ውደቅ አላልኩም። ጥሪን ያደረግኩት አላስገደድኩም ይላል። ፈላ ተሉሙኒ ፈስተጀብቱም ሊ እናንተም እሺ ብላችሁ ተቀበላችሁ ለጥሪ። ስለዚህ ፈላ ተሉሙኒ ወሉሙ አንፉሰኩም እኔን አትውቀሱኝ ነፍሶቻችሁን ውቀሱ ይላል። አያችሁ እንዴት እንደሚያበሳጭ። ማ አነ ቢሙስሪሒኩም ወማ አንቱም ቢሙስሪሒ እናንተ የምትረዱኝ አይደላችሁ፣ እኔም እናንተን እምረዳችሁ። ስለዚህ إني كفرت بما أشركتمون من قبل እኔ ካሁን በፊት ለአላህ ተጋሪ ባላደረጋችሁት ነገር ሁሉ ክጃለሁ ይላል። إن الظالمين لهم عذاب أليم በዳዮች ለነሱ በእርግጥም አሳማሚ ቅጣት አላቸው። እንዲህ አሾፋል ነገ يوم القيامة። ስለዚህ እህቴ ኢስላም ላይ ስንቀመጥ አላህ ኢስላምን ሲሰጠን ወላሂ ልናመሰግን ይገባል። አብዱላህ ብን መስዑድ እንደሚናገሩት አላህ በእናንተ አኽላቃችሁን ስነ ምግባራችሁን እንዳከፋፈለው ርዝቃችሁንም አከፋፍለዋል። አላህ ዱንያን ለሚወደውም ለማይወደውም አላህ ይሰጣል። የዓለም ሀብታሞችን ቁጠሩ። ቁጥር አንድ ከእስልምና መንገድ የወጡ ናቸው። ስለወደዳቸው ነው የሰጣ? ላ። አንተን ስለጠላ ነው ባዶ ያደረገ? ላ። ምን አሉ ግን ነቢዩ ስ ሰለም ነው አብዱላህ ብኑ መስዑድ ዲንን ኢማንን ግን አላህ ለሚወደው እንጂ ለማንም አይሰጥም። አላህ ዲንን የሚሰጠው ለማን ነው? ለሚወደው ብቻ ነው። ወዶ በሰጠ ዲን ላይ እስቲቃማ ይኑርህ። ወዶ በሰጠሽ ዲን ላይ እህቴ እስቲቃማ ይኑርሽ። አወሊያ ላይ የዛሬ 15 ዓመት አካባቢ አንድ ወንድማችን እስልምናን ተቀበለና በጣም አለቀሰ። አወሊያ መስጊድ ታውቁታላችሁ። ምን ሆነ ነው የሚያስለቅስ ሲባል አላህ ለአቡ ጣሊብ ያልሰጠውን ስጦታ ለእኔ ሰጠኝ። አቡ ጣሊብ የነቢዩ አጎት፣ አብሽር የወንድሜ ልጅ፣ እኔ እስካለው ድረስ አንተ የሚዳፍር የለም፣ ያስከውን መንገድ ቀጥልበት፣ ተውሂድን ተጣራ፣ ስለ ኢስላም ተጣራ ብሎ ከጀርባቸው የቆመ ነገር ግን ላኢላሃ ኢለላህ ሳይል የት ሄደ? መንገድ ጥሶ ሄደ። አያችሁ፣ ጽናት እንዳይኖረን ከሚያደርጉ አንዱ ነገሮች መጥፎ ጓደኛ ነው። አላህ ይጠብቃል። መጥፎ ጓደኛ ያንቺን መስመር እስክትስቺ አንተ መስመር እስክትስት እስኪያይ ድረስ አይለቅም። አቡ ጃህል ማለት ነቢዩ ሰለላሁ ዐለይሂ ወሰለም ፊርዓውን ሀዚ ኡማ ያሉት ነው። አንተንም አላቸው፣ አቡ ጣሊብን እኮ ነው። አንተንም ወንድምን ልጅ ከዚህ ድርጊቱ ካልተቆጠበ አንተም እሱን መርዳት ካላቆም እንፋለማቸዋለን ሲል ሲያስጠነቅቅ የነበረ ነው አቡ ጃህል። ነገር ግን አቡ ጣሊብ ታሞ በነበሩበት ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም በመጨረሻው ሰዓትም ከተሳካልኝ ብለው يا عمي قل لا إله إلا الله أحاج لك عند الله፣ አጎቴ ወይ ላኢላሃ ኢለላህ በልልኝ፣ አላህ ዘንድ የምመሰክርልህ የምናገርልህን ቃል እችን ቃል ብቻ በመጨረሻ ሰዓት በልልኝ ሲሉ አቡ ጃህል ሩጦ መጣ። እንደው የአባታችንን የአብዱል ሙጠሊብ መንገድ ትተህ የዚህን ወጣት ልትከተል አረ ሰው ማን ይለናል? በአባቴ መንገድ ይሻለኛል አችልም። ነገር ግን አላህ የፈለገውን ሰው ይመራል። አላህ የፈለገውን ሰው ይመራል። ስለዚህ ይሄ ዲን ከአላህ በኩል የተሰጠን ትልቅ ስጦታ ነው። በዲናችን ላይ ንጽና። መከራም ሆነ የተለያየ ችግር ሲመጣ በዲናችን ላይ ንጽና። ሰዓት አልቋል እያለን ነው። አንድች የቁርአን ጠቅሼ ላብቃ። ሁሌ እኮ ነው በየመድረኩ ገርገራራ ሰዓት ይሰጠኝና አዛ ያደርገኛል። ግን መወደው ብርጥ ተማሪ ነው። መከራም እንግልትም ሲመጣ ሰዎች የተለያየ ነገር ሊያመቻችሉን ይችላሉ። ቅድም እንዳልኳችሁ ለሴቶች ስራ ልትመደብ የምችው በዚህ በዚህ መስፈርት ነው።
አንዳንድ ቦታማ ምንሰማቸው ነገሮች አሉ። በግልጽ እስልምናን ለቃችሁ ወደኛው እምነት እስካልመጣችሁ ስራ መግባት አይቻልም የሚሉ እንዳሉ ድርጅቶችም ሰምተናል። ቦታው አካባቢ ሄጄም ለማረጋገጥም ሞክሬያለሁ። የተለያየ መከራዎች ይመጣሉ። የተለያየ እንግልቶች ይመጣሉ። ዱንያ የፈተና ሀገር ናት፣ አጭር ናት፣ መሞከሪያ ናት። የሙናፊቅ ባህሪ ሊኖረን አይገባም። ጽናት ሊኖረን ይገባል። አላህ ይሄን በማስመልከት እንዲህ አለ፣ ومن الناس ከሰዎች መካከል من يعبد الله على حرف አላህን ጫፍ ላይ ሆኖ የሚገዛ አለ። ጫፍ ላይ ሆኖ فإن أصابه خير اطمأن به ሙስሊም ሆኖ መልካም ነገር ከመጣለት፣ አላህን እየተገዛ ኸይር ነገር ከመጣለት اطمأن به እዛው በእስልምናው ላይ ይረጋጋል አለ። وإن أصابته فتنة ፈተና ሲያጋጥመው መከራ ሲመጣበት ደግሞ انقلب على وجهه ፊቱን ገልብጦ አዙሮ ቀጥ ብሎ ይሄዳል ወደ ሌላኛው መንገድ። خسر الدنيا والآخرة ዱንያውንም አኼራውንም ከሰረ አለ አላህ። ذلك هو الخسران المبين ይህ እርሱ ግልጽ ከሳራ ኪሳራ ማለት ይህ ነው አለ አላህ። ዱንያውንም አኼራውንም የከሰረ። ግልጽ ነው ወንድሞች። ስለዚህ ሙሉ መልእክቴ ምንድን ነው? ጽናት ትልቅ ስጦታ ነው። እነዛን ሰሃቦች እንመልከት። ሞዴል ልናደርጋቸው የሚገቡት ሰሃቦችን ነው። የዱንያ ላይ ችግር ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ተርበው ሁለት ድንጋይ አስረዋሉ። አንድ ቀን አቡበከርም ዑመርም ወጡ። ምን ነው ርቦን እኮ አልቻልንም፣ ይኸው አንዳንድ ድንጋይ አስረናል ሲሉ ነቢዩ ግን ከረሃቡ የተነሳ ሁለት ድንጋይ ነበር ሆዳቸው ላይ ያሰሩት። ነቢዩ ተርበዋል፣ ነቢዩ ተቸግረዋል፣ ሰሃቦች መከራው ተፈራርቆባቸዋል። ነገር ግን በጽናት ሄዱ። ዱንያ ላይ ባለሀብቱም ድሃው ሁሉም ሞት ይመጣበታል። ሁሉም ሲሞት ደግሞ ሀብታም ስለሆነ ቀብሩ በጣም ይስፋ አይልም፣ በልኩ ነው የሚገባው። ድሃ ስለሆነ በጣም ይጥበብ አይባልም፣ እሱም በልኩ ነው። ሁሉም አፈር ነው የሚለብሰው። ሀብታም ስለሆነ እሱ ወርቅ እናልብሰው ይባላል፣ ወርቅ ይልበስ፣ የእሱ አፈር ወደ ወርቅ ይቀየር። ላ ዱንያ ላይ መከራ ሲመጣ እንግልት ሲመጣ በሞት እንገላገለዋለን። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም أتدرون من المفلس ድሃ ማን እንደሆነ ታውቃላችሁን ብሎ ጠየቁ። ሰሃቦቹ በተረዱት መሰረት المفلس فينا ድሃ ማለት ከኛ ማህበረሰብ من لا درهم له ولا متاع መጣቀሚያ ገንዘብ፣ ብር፣ ቁሳቁስ፣ ወርቅ ምናምን የሌለው ነው አሉ። እንዳውሙ ዘመን V8 G+1 2 3 ቤት ምናምን የሌለው ነው። لا المفلس من أمتي ድሃ ማለት ከኔ ኡመት من يأتي يوم القيامة የቅያማ ቀን ይመጣል بصلاة وصيام ሰላቱን ሰግዶ ጾም ጾሞ ሰደቃ አውጥቶ ኸይር ስራው ኸይር መዝገብ ላይ ተመዝግቦለት ይመጣል። ነገር ግን ከጀርባው ደግሞ وقد شتم هذا وأكل مال هذا وسفك دم هذا وضرب هذا አንዱን ደብድቦት፣ አንዱን ስሙን አጥፍቶት፣ አንዱን ደሙን አፍሶት፣ አንዱን ሐቁን በልቶት ይመጣል። ወንድሜ ዱንያ ላይ ጨለማን ተገን አድርጌ ሀንግ ነው የሚባለው። ሀንግ ሲይዝህ፣ ሞባይልን ስሰርቅህ፣ ስደበድብህ፣ ሳሳስርህ፣ ስወጋህ፣ ስገልህ፣ ደምህን ሳፈሰው፣ ክብርህን ሳዋርደው ላታውቅ ትችላለህ። يوم تبلى السرائر ሚስጥሮች በአጠቃላይ ግልጽ ብለው በሚወጡበት፣ አላህ በባሮቹ መካከል በፍትህ በሚፈርድበት፣ ማንም በማይበደልበት ፍትሃዊ ውሳኔ በሚገኝበት አላህ ዘንድ ጀነት ገባው ብሎ የሰገደው የጾመው ምን ያለው ሲዘጋጅ እነዚህ ዱንያ ላይ የበደላቸው ሰዎች ይከቡታል። ያ ረብ ይኸው ሰደበኝ፣ ይኸው ሐቄን ወስዶብኛል ይላል። በዚህ በኩል መጥቶ ያ አላህ ደሜን አፍሶኛል፣ ያ አላህ ክብሬን አዋርዶኛል፣ ሐምቶኛል፣ እንዲህ ብሎኛል። ሁሉም ክስ ያቀርባል። የውመል ቂያማ እንደ ዱንያ ጉቦ የሚሰጥበት አይደለም።
ዱንያ ላይ ሰው የራሱ ፍርድ ያልሆነ ለዳኛ ጉቦ ሰጥቶ ውሳኔ ሊያስቀይር ይችላል። ላ አኼራ ላይ የለም፣ ገንዘብ የለም። يوم لا ينفع مال ولا بنون። ያን ቀን ማለት ገንዘብም ልጅ የማይጠቅምበት ነው። إلا من أتى الله بقلب سليم፣ ሰላማዊ ቀልብ ይዞ ካልመጣ በስተቀር ማይዳንበት ቀን ነው። ስለዚህ ለዚህኛው ለተሰደበው አምጡና ከሰላቱ እዚህ ጋር ሀቅ ለተነካበት ከዚህኛው ስራው ከመልካም ስራው እየተቆረሰ እየተቆረሰ ሲሰጣሉ فإن فنيت حسناته قبل أن يقضى ما عليه መልካም ስራው አልቆ ከመከፈሉ ዕዳው ከመከፈሉ በፊት መልካም ስራው ሲያልቅበት አደጋው ድህነት የዚህ ጊዜ ይመጣል። የነዛን ወንጀል አምጡና የሚከፍለው የለም አይደል? በድሎ አይደል? አዎ፣ እላዩ ላይ ደርቡበት። ጀነት ሊገባ የተዘጋጀ ሰው ወዴት ይሄዳል? ወደ ጀሃነም ይሄዳል። ድሃ ማለት ሚስኪን ማለት ይሄ ነው። ታጥቦ ጭቃ የዱንያ ድህነት በላም አልበላም ጠጣም አልጠጣም በሞት ይገላገለዋል። አኼራስ ጀነት ውስጥ ሞት የለም፣ ጀሃነም ውስጥ ሞት የለም። አላህ ጀነት ከወፈቃቸው ባሮች መካከል አላህ አድርገን።